እዚችን ሴትዮ ይዤ ብሞት አዛበል ቀብር በጣም ያስቸግረኛል። ልጆቼን አማና ለአላህ ብላችሁ በመላው ዓለም ያላችሁ ኢትዮጵያውያኖች አሚራና አብዱሰላምን አማናችሁ አባት አላቸው ምናምን። ወይኔ አባት ሱብሃነላህ። እኔ አባት የላቸውም አላልኩም፣ ሞቷል የቲም ናቸው አላልኩም። ግን የቁም የቲም ናቸው የኔ ልጆች።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተንቢቱ ተመልካቾች በሙሉ ሰላማችሁ ብዝት ይበልልኝ። እንደዚህ ለብሼ ቆንጆ ሆኛለሁ። ብዙ ሰው ከሰጠኝ አስተያየትና የሆነ ጊዜ ሙሉ ድሪያ ለብሼ ከሰራ በኋላ ሺቲና ሻርፕ ስጦታ እየመጣልኝ ነው እና እኔም ደግሞ በቃ ሱስ ሊሆንብኝ ነው መሰለኝ በጣም ወድጄዋለሁ። ያየኝ ሁሉ surprise ነው የሚሆነው። ደግሞ ያምሩብሻል ይሉኛል። ፊቴ ይመስለኛል ክብ ስለሆነ ወይም ተለቅ ስለሚል ነው ያምርብኛል ብዬ ማስበው። ነገር ግን አመሰግናለሁ የኔ ውድ እንደዚህ ስላሳመርሽኝ እግዚአብሔር ይስጥልኝ፣ ክበሪልኝ የኔ ውድ። እንኳን ደህና መጣሽ የኔ ውድ። ሰላም ግቢ ነይ የኔ ውድ። እንዴት ነሽልኝ? ደህና ነሽ ወይ? እንኳን ደህና መጣችሁ። ይኸው ዌልካም። እንኳን ደህና መጣችሁ የኔ ውዶች። እንግዶቻችን መጥተዋል። እየጠጣን የሆድ የሆዳችንን እንጨዋወታለን ማለት ነው። ራስሽን አስተዋወቂያቸው ለእኔ ዩቲዩብ ተመልካቾች በሙሉ።
እሺ፣ አሰላሙ አለይኩም በድጋሚ አሰላሙ አለይኩም ረህመቱላሂ ወበረካቱሁ። የለምለም ዩቲዩብ ተከታታዮች ወይም የለምለም ቤተሰቦች እንዴት ናቸው? ሰላም ናቸዋል? ስሜ ዘይዋ ነው ወይም ኡም አሚራ፣ የአሚራ እናት እና እንደዛ ነው።
ዩቲዩብ ቻናል አለሽ? ስደት ስንት ዓመት ቆየሽ? ስደት ሀገር የት ነበር የሰራሽው?
ለሚ ስደት አልሆነም። ሶስት ጊዜ ተመላልሻለሁ። ብቻ በጣም የእድል ጉዳይ ሆኖ እያዝ ነበረ። መጀመሪያ ከፊሌ ኢቃማዬን ሰርዞ ሴትዮ ጋር ተጋጨሁና ተመለስኩ። በተመለስኩበት ኒካህ አደረኩኝ። እንደዛ ስልስል ከዛ ተመልሼ ሄድኩኝ። አልሆነም። እነዚህን ሁለት ልጆች ደግሞ አላህ ሰጠኝ። አልሐምዱሊላህ እነዚህ ልጆች ሰጠኝ። ከዛም ተመልሼ ልጆቹንም ትቼ ያው ኑሮ ሳይሆን ሲቀር ከእሱም ጋር ስንለያይ ለእናቱ ሰጠኋቸውና ሄድኩኝ። ሲሄድ ግን መቀመጥ አቃተኝ፣ አልቻልኩም። የልጆቼ ናፍቆት አልቻልኩም። ያው ሶስት ጊዜ ሄጃለሁ፣ ግን ሶስቱም ጊዜ ታውቂያለሽ የአረብ ሀገር ነገር ምስኪን ቤተሰብ ሲኬድ ያው ለዚህም ይሄን አረኩ ለዚህም ይሄን አረኩ ሲባል ምንም ለራሴም ሳልሆን ቀረሁ ማለት ነው። ትላንት እንደውም እሷ ያው እናት ስትቸገር አውርቻት ነበር መሰል፣ ለምዬ ልጄን ምከሪያት ካልሆነ ውሰጃት አልኳት። ስላት አይ አላህ ይውሰድብሽ፣ አይዞሽ ምንም አትሆንም ታድጋለች ብለኛለች። እና በዚህ አጋጣሚ ለመላው ለኢትዮጵያ ሕዝብ እኔ ሙምኪን ምናልባት እኔ ባልፍ ልጆቼን አማና፣ ልጆቼን አማና።
እኔም ጋር ይሆናሉ። ቅዱሳን አታልቅሽ፣ በፈጣሪ ስም እንዲያስደነገጥሽኝ እኮ በፈጣሪ ስም። ኧረ ተይ፣ ልጆችሽ እኮ አድገዋል ልጆችሽ ራሳቸው አልቻሉም።
ለምንሰጠው ሰው አማና የሚያቅሰው
ተይ፣ እንደዛ አይባልም። ተይ ባይሆን እኔ በእውነት እንትን በጭራሹም ከከበደሽ እኮ ሴቷ ልጅሽ እንደ እህቴ እኔም ጋር እናቴም ጋር መኖር የምትችል ትማራለች። እኛ ቤት ማንም ሰው መጥቶ የሚያድግበት የሚኖርበት ቤት ነው። የእኛ ሳይሆን የዘመድም የሰፈርም ልጅ ቤት ነው የኛ ቤት እና እናቴም ቤት መኖር የምትችል ልጅ ናት። እኔ አልተዋትም። እንደዛ አትበይ። ስለማንም ሆነ ለፈጣሪ ነው። ፈጣሪ ይጠብቅልሽ፣ ፈጣሪ ያሳድግልሽ፣ ለቁም ነገር ያብቃልሽ። ደግሞ ትልቅ ደረጃ ደርሰው እናቴ ይላሉ። እናቴ።
يمكن لا سمح الله አጀል ነግሮ አይመጣም። ለምን አጀል ነግሮ አይመጣም፣ ሞት ነግሮ አይመጣም። እና ይህንን ነው አማና ብላችሁ ታውቃላችሁ። ዛሬ ልጅ ስለ ልጅ አማና የሚያውቅ ሰው በጣም ብዙም የለም። ጊዜ በቃ ይህንን ነው የምለው። ለአላህ ብላችሁ በመላው ዓለም ያላችሁ ኢትዮጵያውያኖች አሚራና አብዱሰላምን አማናችሁ አባት አላቸው ምናምን። ወይኔ አባት ሱብሃነላህ። እኔ አባት የላቸውም አላልኩም፣ ሞቷል የቲም ናቸው አላልኩም። ግን የቁም የቲም ናቸው የኔ ልጆች፣ የኔ ልጆች የቁም የቲም ናቸው። ብዙ ነገር ጥሩ አይደለም፣ ትረዱኛላችሁ። እና ሁሌ ሲያመኝ ማታ ማታ ውይ አላህ ልጆቼን ማነው የሚሰበስባቸው እላለሁ። አላህ ያጠንክራቸው። አሚራ ጠንካራ ልጅ ናት። እኔ የሆነ በለምለም ፊት ነው የምናገረው። ዩቱብ ከአሁን በኋላ መስራትም እያቃተኝ ነው፣ መናገር ማውራትም አልችልም። ብዙ ጊዜ ያመኛል፣ ያቃጥለኛል። ይሄ በጣም ነው የሚያቃጥለኝ። በመድኃኒት ነው ያለሁትና ትሰራበታለች። አሚራ ሰጣታለሁ እና አሳድጉልኝ፣ አሳድጓት። ሁሌ እህቶች እንደዚህ ወንድሞች ከማስቸግር ዩቱቡን አሳድጉላቸው ለልጆቹ። ይህንን ነው አደራ ምለው። የምሰጣቸው ነገር የለኝም። ይሄ ያለኝ ብዬ ለልጆች ይሄ ነው የማወርሳቸው ነገር የለኝም። ለዚህ ነው የመጣሁት። ለምለም ጋር የልጅ አዋቂ ናትና አላህ ጀዛሽን ይክፈል። በኸይር ረፊ፣ በኸይር ረፊ። ሳሌህ ልጆች አላህ ይወፍቅሽ። ለምዬ።
ታግሽ፣ ታግሽ፣ ለበጎ ነው። ላንችለው አይሰጠንም። ፈተናዎች ሁሉ ልንችለው ነው የሚሰጠን። አሁን ላይ ያለሽበት ሁኔታ በጣም በችግር ውስጥ ነው። አዲስ አበባ ቤት ተከራይተሽ ካራ አካባቢ ያለሽው፣ ልጆችሽም ያው ለአቅመ አዳም አልደረሱም። እንግዲህ የሚረዳሽ የለም። አባታቸውም ልጆቹን ከወሰድሽ አልረዳሽም ብሎሻል። ነገር ግን የዛሬ 3 ዓመት ስትመጪ 70,000 ብር ነበር እጅሽ ላይ የነበረው። አሁን ላይ አልቆ ምንም ልጆችሽን የምታሳድጊበት ሁኔታ ላይ አይደለም ያለሽው። ስራ ደግሞ እንግዲህ ያው ስራ ስራ የሚባል ሰው ሙሉ ጤና ያለው ሰው ነው። Even ሰላት ስትሰግጂ እንኳን ቁጭ ብለሽ ነው ያየውሽ እና ሰላት እንኳን ቆሞ መስገድ ካቃተሽ ሰርተሽ ማኖር ከባድ ነው። እነዚህም ልጆች ያው ሰርተው ይደጉ ወይም ሰርተው ይኑሩ ማለት ለአቅመ አዳም ያልደረሱ ልጆች ናቸው ልጆቹ። እና ይህንን ቪዲዮ የምትመለከቱ በሙሉ አታልቅሽ፣ ይህ ቀን ያልፋል ነገ። በዚህ አጋጣሚ ግን ሊረዱሽ የሚፈልጉ እንዲሁ አይተውሽ እንኳን የሚያውቁ ስደት ላይ ያሉ ሊኖሩ ስለሚችሉ account ሽን ብትሰጪኝ ደስ ይለኛል። የንግድ ባንክ account።
እሺ፣ አካውንቴ 1000 52 27
1000 52 27 30
30 13 4።
13 4። ስም?
ዘቢባ አብደላ።
ዘቢባ አብደላ። ይሄ የንግድ ባንክ አካውንቷ ነው። ስሟ ዘቢባ አብደላ ይባላል። ስልክ ቁጥርሽን?
09 00 46
09 00 46
32 74።
32 74። የማማ ዩቲዩብ ወይም
ለሚ አሁን ብዙ ሰዎች ጋር ትገናኛለሽ። አንቺ መቼስ ያው አልሐምዱሊላህ እንኳን አላጋጠመሽ። እስር ቤት ሆነን የሆነች ሴትዮ ነበረች። ብር ይቀበላሉ፣ ወርቅ ይቀበላሉ። ሲገባ አማና ትሰጪና ወረቀቱን ትይዣለሽ። ልክ የምትሳፈሪበት በአመትም ይሁን የምትሳፈሪበት ቀን ሲመጣ ያንን ወረቀት ሰተሽ ንብረትሽን ትቀበያለሽ። ከዛ በዛን ሰዓት ደግሞ በጣም high ስለሆነ ተፍትሾ ወርቅ ይዘርፉ ይወስዱ ነበር። ሰጃናዎች እንደዚህ እንትኖች ፖሊሶቹ ይነጥቁሻል፣ ግማሹ ይጣላል፣ ግማሹ ደግሞ በአማናም ያስቀምጡልሻል። አላህ የሚፈሩትና ተደጋጋሚ የሆነ የጋብቻ ቀለበት promise ያዘች ሴትዮ ነበረች። ሁለት ቀለበት ብዙ ብዙ ወርቅ ይዛለች፣ ብዙ ወርቅ ይዛለች እና ከዛ ግማሹ ለሆነችዋ ሴትዮ እንደው ሸዋሊያ ምናምን አላውቅም፣ ወላሂ ለሆነችዋ ሴትዮ ጋር እየተነጋገሩ ነበረ። አንቺ እጅሽ ላይ ቀለበት ስላሌለ እህቴ እባክሽን ይህችን ቀለበት አሳልፊልኝ ብላ ትለኛለች። ከዛ ስትለኝ ስንገባ እንግዲህ የምናውቀው ታሪክ የለም። መዲና 2 ወር ከ20 ነው ምናምን ቀን ታስሬያለሁ። ወደ ጀዳ ስመጣ ዝም ብለን እንደዚህ አዳራሽ አለ፣ እዛ አርፈን እያለ በቃ እቃ ከፋፍሉ ማለት ተጀመረ። የሆነቿን 60,000 ብር፣ አንድ የሆነች ምንድነው አብነት ልጅ ናት። 60,000 ብር የእሷን አሳለፍ። እሷ አብረን ፈስላችን አጋጣሚ ሆኖ አብረን ሆነን ወረቀቱንም ይዤ ነበረ የታተመበትን፣ በእኔ ስም ገባላት፣ አከፋፍለን አስገባን ስለሚወስዱ ይህ ዕቃ መብር ነበር። ከዛ እቺ ሴትዮ ወርቅ በዛና አንድ ቀለበት የፕሮሚስ ቀለበት ተደጋጋሚ ያለባት እንዴት እንዳመጣ አላውቅም። ከዛ ይህንን አንቺ ደግሞ ይህንን አሳልፊልኝ አለችና እኔ ላይ እሱን ወረወረችው። እሺ ብዬ ይዘናል ሁላችንም ያዝንና ጣቴ ውስጥ ከተትኩትና ያዝኩት። ከዛ ይዘን እያለን ያለ ያለ ብለው አነሱ። ስንገባ ፈስሉ ማለት ክፍል ክፍሉ ይለያያል። ሁሉም ይገባበት ሲለያይ ገባ ሁሉ ያ እየተባለና ስም እየተጠራ ወደዚህ ተብሎ ገባ። ስንተያይ በዞር ዞር ብለን ስንተያይ የለችም ሴትዮዋ፣ ወደ ሌላ ክፍል ሄደች። የት ክፍል ትግባ ምን ክፍል ትሆን? 2 ወር ከ20 ምናምን ቀን ጅዳ ላይ ስታሰር ሽሜሲ ማለት ነው አላገኘኋትም። ለሚ በእኛ እምነት እንግዲህ ያው ታውቂዋለሽ ብዙውን ሀቅ የሰው ሀቅ የዚችን ሴትዮ ይዤ ብሞት አዛበል ቀብር በጣም ያስቸግረኛል። መቃብር ውስጥ በጣም ቅጣት አለብኝና ያንን ወርቅ አልጥለው ንብረት ነው ይዤው መጣሁ። ይዤው መጣሁና ተቸገርኩ። እዚህ ልጄም ታመመ፣ በጣም ችግር እንትን ሲለኝ ያ አላህ አልኩኝ ምን ይሻለኛል አሁን ነፍሴን ለማዳን ምንድን ነው ማድረግ ያለብኝ? ያዝኩት 70,000 ብር ነበር ስመጣ አልበቃ ላይ ከቤት ኪራዩም ከምኑ ከምኑም እነሱንም ከዚህ ወስጃለሁ። ከዛ እሱ ደግሞ ባለቤቴ እንደወሳሽ ቻይ 5 ሳንቲም ብትጠይቂኝ ልጆቹ ምን አለኝ፣ መጀመሪያ ልጆቹን ሶስት ወንዱን ልጅ ታይዋል ታሟል፣ አስለን አባያ ይህንን ጀበናሽን መስሏል እና እንዴት ልተወው አልኩት። እኔ አልተውም አልኩት፣ የሰጠኝን አላህ አልተውም፣ አለያያቸውም፣ ሁለት ናቸው። ለምኝም ቢሆን ሸራም ጋርጄ ቢሆን አሳድጋቸዋለሁ። መጀመሪያውኑ ያው ተጣልተናል በተለያየ የቤተሰብ ጫና። ከዛ ያንን ወርቅ መርካቶ ወስጄ ሸጥኩት፣ ነፍሴን ለማዳን ቀለብ አጣሁ፣ ራበኝ። ሸጥኩትና አላህ እንደው የሆነ ነገር እንደው የሆነ አላህ ቢረዝቀኝ ፈልጌ እሷን ፈልጌ ባጣ ለመስጂድ ሰጠዋለሁ ብዬ አልኩ። እንደዛም ብዬ እያለሁ ብዙ ታመምኩ፣ ብዙ ተባለ፣ ብዙ እንትን አልኩኝና
ቀለበቱ ስንት ተሸጠ?
ስንት ነው? 17,000። በ17,000 ሸጥኩት። 17,000 ብር ሽጬ የቤት ኪራይና የቀለብ የሐኪም ቤት ትምህርት ቤት።
ልጅቷን ከዛም በኋላ አላገኘችሽም። በሚዲያ
ስልክ አልተቀያየርም። ትልቅ እናት ናት።
እናት ነች።
እናት ናት። እርጉዝ ናት ደግሞ እርጉዝ ነበረች። ከዛም በኋላ ትዝ ይልሽ እንደሆነ የዛሬ 3 ዓመት ከምናምን ኃይለኛ ጦርነት ነበር ወደ ደሴ አካባቢ ወደ አለማጣ የራያ ምናምን የራያ ሰው ናት መሰለኝ፣ ራያ መሰለች። ስልክ አልተቀያየርኩም፣ ፎቶ የለኝም። በቃ ሁሌ ልቤ እንደተጨናነቀ ነው የምኖረው።
ስለዚህ እስቲ በዚህ አጋጣሚ ራያ አካባቢ የዛሬ 3 ዓመት ታስራለች አይደል?
ታስራለች። እናት ናት፣ እናት ናትና ምን አለ አይኗ ላይ አንድ አይኗ ደህና ነው። አንድ አይኗ ላይ ነጭ ጥሎባታል ምልክቱ። አንድ አይኗ ላይ ነጭ እንደዚህ ጥሎባት እንዲህ ወጣ ያለ ነገር ይመስለኛል። አንድ አይኗ በቃ ይሄ ነው ምልክት ማቅ።